በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ እየተማማርን ያለነው የአፄ ሱስንዮስ ታሪክ ነው። የኢትዮጵያ ቤተክርስቲያንና ኢትዮጵያ ውድቀትና ፈተና የውጭ ጠላቶች ሲያደቡ፣ አገሪቱን ሲሰልሉ፣ ውድቀቷን ሲመኙ የነበሩበት የተሳካላቸው በዚህ ጊዜ ነበር። በዘመነ ሱስንዮስ ነበር። በዚህ ጊዜ ምዕመናን ክርስቲያኖች እንደገና እንዲጠመቁ ተደርገዋል። ካህናት እንደገና ክህነት እንዲቀበሉ አድርገዋል። ዲያቆናት እንደገና ዲቁና እንዲቀበሉ ተደርገዋል። ኦርቶዶክሳውያን ማለት ነው። ልብ በሉ ክርስቲያኖች፣ ኦርቶዶክሳውያን እየተማራችሁ ያላችሁት የቤተ ክርስቲያንን ታሪክ ነው። የኢትዮጵያን ታሪክ ነው። የሀገራችንን ታሪክ ነው። ሁልጊዜ እንደምነግራችሁ ኢትዮጵያ የምትባለው ሀገርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድ ናቸው። አንድ ገጽታ ናቸው። ኢትዮጵያ ስንል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እናገኛለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንል ኢትዮጵያ የምትባለዋን ሀገር እናገኛለን። በዚህ ላይ የተመሰረተች ናት። ስለዚህ ነው አሁን ነገስታቱና ቤተክርስቲያኗ፣ ነገስታቱና ኢትዮጵያ፣ አዎ ኢትዮጵያ ስትጎዳ ቤተክርስቲያኒቱ ትጎዳለች። ቤተክርስቲያኒቱ ስትጎዳ ኢትዮጵያን የሚያገኛት መከራ ሁሉ ቤተክርስቲያኒቱን ያገኛታል። ቤተክርስቲያኗን የሚያገኘው መከራ ሁሉ ኢትዮጵያን ያገኛታል። አዎ አሁንም እየተፈተነች ያለችው ከዚህ የመነጨ ነው። ሐሳቡ እቅዱ ከዚህ የመጣ ነው። ጠላትነት፣ የኢትዮጵያ ጠላት ዛሬ ኦርቶዶክስንና ኢትዮጵያን ለማጥፋት፣ ታሪክን ለማጥፋት፣ ታሪክን አጥፍቶ የራሱ የሆነ ታሪክ ለመፍጠር መቼም ከአባቱ ያልተማረ ከአባቱ ያልወረሰው ታሪክ አያመጣም። ታሪክ የማይፈልጉ ሰዎች፣ ታሪክ የሌላቸው ሰዎች ዛሬም ቤተ ክርስቲያኒቱን ለማጥፋት፣ ኦርቶዶክስን ለማጥፋት ሌት ተቀን የሚጥሩት ዛሬ የምናያቸው ሰዎችም ይህ ነው። እረፍት የነሳቸው። አዎ ባለፈው አንዳንድ ሰዎች ይነግሩኝ ነበረ፣ ኢትዮጵያ ላይ ሀገራችን ላይ ማለት ነው። በዚህ ኮቪድ-19 በዚህ በኮሮናው ምክንያት አንድ ሰሞን ቤተክርስቲያን ተዘግቶ ነበረ። ያም የኛ ቤተክርስቲያን አባቶች ድክመት ነበር፣ የነሱ ድክመት ነበር። ገበያው እየተተራመሰ፣ ከተማው እየተተራመሰ ቤተ ክርስቲያን ላይ ፖሊስ ተመድቦ ሰዎች እንዳይገቡ እንዳይወጡ የስቅለት በዓል፣ ጸሎተ ሐሙስ፣ አዎ ትንሣኤን የሚያክል በዓል ተዘግቶ ውሏል ኢትዮጵያ ላይ። ኢትዮጵያ ላይ ተመልከቱ። አባቶች እያለቀሱ፣ እናቶች እያለቀሱ በየአስፋልቱ ሆነው እናቶች የስቅለት በዓል ሲሰግዱ ፖሊስ እየገፈተረ እየደበደበ ቤተ ክርስቲያን ላይ ሙዚቃ እየከፈተ ቤተ ክርስቲያን በር ላይ ሆኖ እኮ ነው። ገበያው እኮ ስድ ነው፣ ልቅ ነው እኮ። ይህ ምንድን ነው የሚያሳየው? ጠላትነት፣ ጠላትነት ኦርቶዶክስ ላይ ቤተ ክርስቲያን በር ላይ ተቀምጠው የቤተ ክርስቲያኒቱ ጠላቶች ቤተ ክርስቲያን በር ላይ ተቀምጠው የፕሮቴስታንት ዘፈን፣ የፕሮቴስታንት መዝሙር እንኳን አንለውም፣ ዘፈን ከፍተው አውቆ እኮ እንዲሰሙ እኮ ነው። ካህናቱ እንዲሰሙ፣ ምዕመናኑ እንዲሰሙ፣ አገር ይጠብቃል፣ ስርዓት ያስከብራል የተባለው ፖሊስ እኮ ነው። እና ሙዚቃ ከፍቶ እንዲህ እንዲህ እየሆን ነው ብሎ አንድ አባት ይነግሩኝ ነበር፣ እዛ እየሆነ የነበረውን ማለት ነው። ይህ ምንድን ነው? ምንን ነው የሚያሳየው? ጠላትነት። አዎ ቤተ ክርስቲያኒቱን ጠላት አድርገው የሳሉ ሰዎች አሉ። የታሪክ ባለቤት ስለሆነች አገር ገንብታ ያቆየች መሸለምና መደገፍ ሲገባት፣ አዎ ይሄ ደግሞ የራሳቸውን እድሜ ነው የሚያሳጥሩ። እውነት እላችኋለሁ ወገኖቼ፣ እውነት እላችኋለሁ የራሳቸውን እድሜ ነው የሚያሳጥሩ። ያም የሆነው በእኛ አባቶች ድክመት ነበር። አይ ቤተ ክርስቲያንማ አትዘጋም፣ ኢትዮጵያ ላይማ አትዘጋም፣ እንጸልያለን፣ ስርዓት እናስከብራለን። በዓለም ላይ የመጣው በሽታ ቤተ ክርስቲያናችን ትጸልያለች ብለው መልስ ቢሰጡ፣ ነገር ግን ከሌሎች ሃይማኖት ከመስጊድና ከፕሮቴስታንት አዳራሽ ጋር የኛ ቤተክርስቲያን እኩል ሆና ጽላቱ ያለባት መስቀሉ ያለባት ህመምተኞች ጸበል ሂደው ጸበል ተረጭተው መስቀል ተሳልመው የሚፈወሱባት ድህነት የሚገኝባት ከነሱ ጋር እኩል ቁመው ቤተክርስቲያኑን ያዘጉት የኛ አባቶች ናቸው። እናዝናለን፣ እናዝናለን። እና ብዙ ያዘኑ ሰዎች ነግረውኛል ወገኖቼ። ይህ ምንድን ነው? ጥላቻን ነው። ተመልከቱ፣ ቤተ ክርስቲያኒቱ ላይ ያላቸው ጥላቻ። እሰይ ስለት የሰመረ እንኳን ተዘጋች ቤተ ክርስቲያኒቱ ብለው ቤተ ክርስቲያን በር ላይ ተቀምጠው የማያውቋትን ቤተ ክርስቲያን እሰይ ብለው ደስታቸውን እየገለጹ ሙዚቃ እየከፈቱ speaker ላይ አድርገው ሙዚቃውን ካህናት ሲወጡ ሲገቡ እያዳፉ ይህንን ሲያደርጉ የነበሩ የፖሊስ አባላት እንደዚህ ነበሩ ብለው አንድ አባት አልቅሰው አዝነው ሲነግሩ ሰምቻለሁ። እግዚአብሔር ግን ከፈተው ከፈተው። የነሱ ጉረሮ ይዘጋል። አዎ እስካሁኑ ሰዓትም ላይኖሩ ይችላሉ እነዚህ ሰዎች። እግዚአብሔር ኃያል ስለሆነ እግዚአብሔር ደጁን ከፈተ፣ በሩን ከፈተ፣ የተዘጋውን በር ከፈተ እግዚአብሔር። እና ዛሬም የሚታዩት ሀገራችን ላይ ቤተ ክርስቲያናችን ላይ ያላቸው ጥላቻ፣ ኦርቶዶክስ ላይ ያላቸው ጥላቻ፣ አገሪቱ ላይ ኢትዮጵያ ከምትባለው አገር ላይ ያላቸው ጥላቻ ይሄ ነው አይባልም። እየኖሩ እኮ ነው፣ አድገውባት እኮ ነው። ስሟን መጥራት አይፈልጉም። ተመልከቱ፣ ከሌላ ፖለቲካ ጋር አያይዘው እንደዚህ የሚያደርጉት ይሄ እንደዚህ ያለ ትውልድ ነው የተፈጠረው በዚህ ዘመን ወገኖቼ። እና ስለዚህ በሩን ክፍት ስላደረጉ የውጭ ጠላቶች በዚህ ሁኔታ ገብተው ክርስቲያኖች እንደገና ክርስትና እንዲነሱ፣ ዲያቆናት እንደገና ክህነት እንዲቀበሉ፣ ካህናት እንደገና ክህነት እንዲቀበሉ፣ የቤተ ክርስቲያን ስዕላት እየተፋቁ ሚስዮናውያን በነሱ ሐውልትና በነሱ እንትን እንዲተካ ብለው ውሳኔ ያስወሰኑት የኢትዮጵያ ንጉሠ ነገሥት አጼ ሱስንዮስ ነበሩ። ልብ በሉ ወገኖቼ፣ በራችንን ክፍት ካደረግን ጠላት አሰፍስፎ ዛሬ እኔ እኮ ይገርመኛል ወገኖቼ፣ የሃይማኖት ተቋማት ምናምን ምናምን የቤተ ክርስቲያኒቱ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ታሪክ ጠላቶች እኮ ናቸው። የትኛው ነው የሃይማኖት ተቋም የሚባለው? ጠላቶች እኮ ናቸው። የሀገሪቱም ጠላቶች የቤተ ክርስቲያኒቱም ጠላቶች ናቸው። እስልምናው ነው ወዳጇ፣ ካቶሊኩ ነው ወዳጇ፣ ፕሮቴስታንቱ ነው ወዳጇ። የትኛው ነው? ቀን ነው የሚጠብቁ ወገኖቼ፣ ቀን ነው የሚጠብቁ። እነዚህ ሁሉ አሰፍስፈው ቀን የሚጠብቁ ናቸው። እንደ ሁኔታው አዎ፣ ፖለቲካው ሲዋጅቅ አብረው የሚዋጅቁ አቋም የሌላቸው፣ አዎ፣ ጊዜውን እያዩ እንደ ጊዜው የሚሆኑ የሚለዋወጡ ናቸው እነዚህ ሁሉ። አዎ፣ ጠንካራዋ ራሷን አሳልፋ የምትሰጠው እውነተኛዋ ርትዕት ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ናት። የራሴ ስለሆነች አይደለም እንደዚህ ምላችሁ። ብዙ ቅዱሳን የተሰየፉባት፣ ብዙ ቅዱሳን የመሰከሩባት፣ ብዙ ቅዱሳን የተገኙባት፣ ብዙ ቅዱሳን አሁንም እየጸለዩ ያሉባት ቅድስት ተዋሕዶ ቤተክርስቲያን፣ አዎ፣ የዚች እምነት ተከታዮች እንድንሆን ያደረገን አምላካችን እግዚአብሔር ይክበር ይመስገን። የድንግል ማርያም ልጅ ይክበር ይመስገን። ደስ ይበላችሁ ወገኖቼ፣ የዚች እምነት ተከታይ ያደረጋችሁ በእውነት እውነተኛዋ ውሸት የሌለባት፣ አዎ፣ ጽድቅ የሚታወጅባት፣ ለራስ ከራስ አካፍለ ለሌላው ስጥ የምትል፣ ተራብ ተጠማ ይህን ዓለም በወዲያኛው ዓለም ለውጠህ ኑር ኑሪ የምትል ርትዕት ሃይማኖት በእውነት። ስለዚህ የዚች እምነት ልጆችና ተከታዮች ያደረገን አምላካችን ልዑል እግዚአብሔር ይክበር ይመስገን። ይህ ብቻ አይደለም። አፄ ሱስንዮስ ተመልከቱ። ይህ ብቻ ሳይሆን የቅዳሴውን ስርዓት ለውጠውታል። ልብ በሉ። ዓርብ ሮብን የቅዳሜን ሰንበት ለውጠውታል። እንዳይጾም አድርገውታል። ቅዳሜም ሰንበትነቱ ቀርቶ እንደ ሰኞ እንደ ማክሰኞ እንድትሆን አደረጉ ይላል። ይህን ብለን ነው ያቆምነው ትናንት። ወደ ካቶሊክ እምነት ያልገባና ይህን ካሉ በኋላ ተመልከቱ። ወደ ካቶሊክ እምነት ያልገባና ይህንንም ሕግ ያላከበረ የአካል ቅጣት ይፈጸምበታል የሚል አዋጅ እንዲታወጅ አልፎንሱ ወይም አልፎኑሱ ለንጉሱ አቀረበ። ለአፄ ሱስንዮስ ተመልከቱ። አፄ ሱስንዮስ ወጥመድ ውስጥ ገብተዋል። ተመልከቱ።
አገራቸው ላይ ጠላት አስገብተው በሃይማኖት ምክንያት ወጥመድ ውስጥ ገብተዋል። ምክንያቱም ከነ ልጅ ልጆቻቸው ተጠምቀዋል። አዎ፣ ከነ ቤተ መንግስታቸው ተጠምቀዋል። እምነቱን ተቀብለዋል። ከዚህ በኋላስ እነሱ አድርጉ ያሏቸውን ሁሉ ማድረግ ነው። አሻንጉሊት ናቸው። ዛሬ ሀገራችን ላይ ሀገራችንን ለማጥፋት አዎ ሌላ ሀገር ሁነው አሻንጉሊት የሆኑ ሰዎች አሉ። ይህ ሁሉ ትርምስ፣ ይህ ሁሉ ወገኖች የምንሰማው የምናየው እኮ ዝም ብሎ አይደለም እኮ። አሻንጉሊት የሆኑ በገንዘብ የሚገዙ፣ ወንድማቸውን ደም የሚያፈሱ፣ ወንድማቸውን የሚገድሉ፣ አገሪቱ እንዳትበለጽግ፣ አገሪቱ እንዳታድግ፣ የተማረው ኃይል እንጀራ እንዳያገኝ፣ ስራ እንዳያገኝ፣ የትርምስ ሀገር እንድትሆን እያደረጉ ያሉ ሰዎች ከተመቸ ወይም ካደገ አገር ላይ ተቀምጠው ነው። አዎ እነዚህን ልክ እንደ አሻንጉሊት እዛ ሁነው በሪሞት ያሽከረክሯቸዋል። አጼ ሱስንዮስም ይህ ዕድል ነበር የገጠማቸው። ስለዚህ ይህን አዋጅ አሳውጇል። የካቶሊክን እምነት ያልተቀበለና ይህንንም ሕግ ያላከበረ የአካል ቅጣት ይፈጸምበታል። ከፍ ብሎ አንገቱን ዝቅ ብሎ ባቱን ይቆረጣል የሚል አዋጅ እንዲታወጅ አልፎንሱ ለንጉሱ አቀረበ ይላል። ንጉሱም በዚሁ ተስማሙ ይላል። አልፎንሱና ንጉሱ ከመሰሎቻቸው ጋር የካቶሊክን ሃይማኖት ለማስፋፋት ሲጥሩ ይላል። ጳጳሱ አቡነ ስምዖን ኦርቶዶክሱ እውነተኛው አባት የኦርቶዶክሱ አባት ተነሳ። አባ ስምዖን ተነሳ። አዎ ልብ በሉ። ጳጳሱ አቡነ ስምዖን ደግሞ ለኦርቶዶክስ ሃይማኖት ተቆርቋሪ የሆኑትን ይዘው ከንጉሱ ጋር ጦርነት ከፈቱ ይላል። ጦርነቱ የጉልበት አይደለም። ጦርነቱ የግብግብ አይደለም። የቃላት ነበረ። መጀመሪያ የቃላት ጦርነት ሳይፈሩ ንጉሱን ሳይፈሩ ሳያፍሩ ተው በኢትዮጵያ አምላክ፣ አዎ አጼ ሱስንዮስ ተው በኢትዮጵያ አምላክ፣ አንተን ያስቀመጠህ እግዚአብሔር ነው፣ የሾመህ እግዚአብሔር ነው፣ ያከበረህ እግዚአብሔር ነው። የተቀመጥክበት አዎ የነ ዳዊት አምላክ በነ ዳዊት ወንበር ላይ ተቀምጠህ አገር እየሸጥክ ነው፣ ትውልዱን እየሸጥክ ነው። አዎ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እየሸጥክ ነው፣ ሃይማኖትክን እየሸጥክ ነው። ተው ብሎ ፊት ለፊት ተጋፈጡ ይላል። ተው ብለው ሊቀ ጳጳሱ አቡነ ስምዖን፣ ልብ በሉ ኦርቶዶክሱ። አዎ ምክንያቱም ከንጉሠ ነገሥት ጋር ተመልከቱ እንግዲህ የመጣው ይምጣ አለ። የመጣው ክርስትና ይሄ ነው ወገኖቼ። አዎ ይሄ ነው። ዛሬ እንዲህ ያሉ አባቶች ያስፈልጉናል ወገኖቼ፣ ልጆቻቸውን የሚያስተምሩ ፊት ለፊት ነገስታቱ ፊት ለፊት የሚጋፈጡ አባቶች ያስፈልጋሉ። ዛሬ ደፋር የሆኑ። ምንድን ነው የሚያስፈራው? መታሰር እኮ ነው። የትኛው አባት ነው ዛሬ የሚታሰረው? ለምን ይታሰራል? አይናገርማ። በሐዋርያት ጊዜ፣ በሊቃውንት ጊዜ፣ በብሉይ ኪዳን ጊዜ ጀምሮ ስንት አባቶች እኮ ታስረዋል እኮ። በዘመነ ዲዮቅልጥያኖስ መታሰር ቀርቶ አንገታቸው ነበር የሚቀሉት። አንገታቸው ነበር። መታሰርማ ወግ ነው። አንገታቸውን ነበር የሚቀሉት። አዎ የሰውነታቸው ክፍል ነበር የሚቆረጠው የሚቆራረጠው።
ዛሬ የትኛው ሃይማኖት አባት ነው የታሰረው? ወንጌል እየሰበከ የታሰረ አባት አለ? ሰምታችኋል? የለም። ለምን? ዛሬ ራስ ወዳድ ነው ሁሉ መስቀል ጨብጦ ፊት ለፊት ሰው በግፍ እየሞተ ነው። አዎ፣ አገር እየጠፋች ነው። ቤተ ክርስቲያን እየተቃጠለ ነው። ለምንድን ነው ብሎ ፊት ለፊት ቤተ መንግስት ሄዶ የተጋፈጠ አባት የለም። በዚህ አገር አደራ ስላለባቸው የዚች ሃይማኖት አደራ ስላለባቸው ይጠየቃሉ። ወገኖቼ ይጠየቃሉ። ተመልከቱ። አቡነ ሊቀ ጳጳሱ አቡነ ስምዖን ደግሞ ለኦርቶዶክስ ተዋሕዶ ሃይማኖት ተቆርቋሪ የሆኑትን ይዘው ከንጉሱ ጋር ጦርነት ከፈቱ። ጦርነቱም ለማጠናከር የአባቶቻችንን ኦርቶዶክስ ሃይማኖት ንጉሱ ለውጠዋልና እርሳቸውን የተከተለ ውጉዝ ከማሪዎስ ብለው አወገዙ ይላል። ይሄ ነው አባትነት፣ ይሄ ነው ሐዋርያነት፣ ይሄ ነው የሐዋርያት ተከታይ ማለት ይሄ ነው። ኦርቶዶክሳዊነት ይሄ ነው። ስለዚህ ኦርቶዶክሳዊ በሙሉ እንዲጠናከር፣ እንዲደራጅ፣ ራሱን እንዲጠብቅ፣ ስለዚህ ለሃይማኖቱ እንዲቆም ፈርቶ እየፈራ ወደዛ እንዳይሄድ ምን አደረጉ? አዎ አጼ ሱስንዮስ የተቀበሉትን ሃይማኖት የተቀበለ ክርስቲያን የሆነ ኦርቶዶክስ የሆነ አማኝ የሆነ ክሩን የበጠሰ ፈርቶ ደንግጦ አዎ ሰይፍ ስለት ፈርቶ ይህንን ሃይማኖት የተቀበለ የአባቶቻችሁን ሃይማኖት ይችን ሃይማኖት ትቶ ኦርቶዶክስን ትቶ ሌላውን ሃይማኖት የተወ የለወጠ ውግዝ ከማሪዎስ ብሎ ውግዘት አስተላለፈ ይላል። ይሄ ነው አባትነት፣ ይሄ ነው አባትነት፣ ይሄ ነው። ስለዚህ ሁሉም ተደራጀ፣ አዎ ራሱን ጠበቀ። ሁሉም ለሰማዕትነት ተዘጋጀ፣ ሰይፍ ለመቀበል የሚመጣውን ፈተና ሁሉ ለመቀበል ተዘጋጀ። አዎ አንገቱን ለመስጠት ተዘጋጀ ይላል። እነሱ የሚፈልጉት ይሄ ነበር። እነሱ እኮ እርስ በርሳችን ነው የሚያፋጁን፣ ሌላ ነገር የላቸውም። ሃይማኖቱን ይዘውት መጡ፣ ቆሰቆሱት፣ ፖለቲካውና ሃይማኖቱን አያያዙት፣ አቀጣጠሉት። ስለዚህ አሁን ጦርነቱ ማን ነው? ኢትዮጵያዊና ኢትዮጵያዊ ብቻ ነው። አጼ ሱስንዮስና ቤተ መንግስቱና ካህናቱ፣ ቤተ መንግስቱና ህዝቡ፣ ንጉሱና ህዝቡ ሁላቸው ምንድን ናቸው? ኢትዮጵያውያን። አዎ እነዚህም ከኦርቶዶክስ የሄዱ የተለወጡ ናቸው። እንደገና ሌሎቹ ደግሞ ኦርቶዶክሳውያን ናቸው። ስለዚህ እርስ በርስ ማፋጀት ማለት ነው። ዛሬ የተያዘው ይሄ ነው። እርስ በርስ ማፋጀት። አዎ ኦርቶዶክስ ሃይማኖት ንጉሱ ለውጠዋልና እርሳቸውን የተከተለ ውጉዝ ከማሪዎስ ብለው አወገዙ ይላል። በጦርነቱም ከጳጳሱ ጋር ሆነው አዝማች የነበሩት ዩልዮስና አባ ዲዮስቆሮስ ከብዙ ካህናት ጋር በጥይት ተመተው ወደቁ ከምዕመናን ፊት ይላል። ዩልዮስ የተባሉና አባ ዲዮስቆሮስ የተባሉ ሁለት መነኮሳት ጳጳሱ ከጳጳሱ ፊት፣ ከምዕመኑ ፊት፣ ከህዝቡ ፊት በጥይት ደረታቸው ተመተው ሞቱ፣ ሰማዕትነት ተቀበሉ። ከዚህ በኋላ ህዝቡ ራሱ ተነሳ። አዎ የኢትዮጵያ ሕዝብ ለሃይማኖቱ፣ የኢትዮጵያ ሕዝብ ለዚች ለውዷ ለተዋሕዶ ራሱን የሰጠ ነው። አዎ እነዚህ አባቶች አራያ ሆኑ፣ ምሳሌ ሆኑ። ስለዚህ ከእናንተ በፊት እኛ እንሞታለን ብለው ደረታቸውን ሰጥተው ጦርነት ውስጥ ገቡ። ደረታቸውን ተመቱ። እነሱ የያዙት መስቀል ነው። የአፄ ሱስንዮስ ወታደር ደግሞ መሳሪያ እስከ አፍንጫው የታጠቀ ነው። ስለዚህ እነዚህ መስቀላቸውን ይዘው ፊት ለፊት ገጠሙ። ከሀገራችን ውጣ፣ ያንተን የረከሰ ሃይማኖት አንቀበልም፣ ያንተን ሃይማኖት የሚቀበል ኦርቶዶክሳዊ ሁሉ የተወገዘ ነው ብለው መስቀላቸውን ከግንባራቸው አድርገው ደረታቸውን ተመተው ከሕዝቡ ፊት፣ ከሚመኑ ፊት፣ ከሚመሩት ሕዝብ ፊት፣ ከሊቀ ጳጳሱ ፊት ድፊት አሉ። ሰማዕትነት ተቀበሉ። ወገኖቼ እንዲህ ያሉ አባቶች ዛሬ ያስፈልጋሉ። አዎ ጦርነት ቀስቅሰው ጦርነት ሂደው ይሙቱ እያልኩ አይደለም። ነገር ግን ምዕመኑን ለምዕመኑ አራያ የሚሆኑ የሚያስተምሩ፣ ቤተ መንግስት ሄደው ንጉሱን የተቀመጠውን ዛሬ የኢትዮጵያ ቤተ መንግስት ላይ የተቀመጠውን አካል ሲያጠፋ አጥፍተሃል፣ ትውልድ እያጠፋህ ነው፣ አገር እያጠፋህ ነው፣ ቤተ ክርስቲያን እየተቃጠለ ነው፣ ሕፃናት እየሞቱ ነው፣ እርስ በርሳችን በዘር እየከፋፈልከን ነው፣ እርስ በርሳችንን እያፋጃን ነው፣ አብረን የኖርን ሰዎች ነን፣ ተው ብሎ መገሰጽ ያስፈልጋል። ይህን እስካላደረጉ ድረስ ይጠየቃሉ። በጨበጡት መስቀል፣ በጫኑት ቆብ፣ በለበሱት ቀሚስ ነገ ይጠየቃሉ። እግዚአብሔር ይጠይቃቸዋል። ወገኖቼ ከባድ ነው፣ ከባድ ነው። ስለዚህ የሃይማኖት አባቶች የኛ አባቶች እላይ የተቀመጡት አባቶቻችን አዎ ሲሰደቡም ዝም ነው። ቤተክርስቲያን ሲቃጠልም ዝም ነው። ምዕመኑ ሲፈናቀልም ዝም ነው። ክርስቲያኖች ማተባቸው እየተዳሰሰ እየታየ ሲታረዱም ዝም ነው። ሁሉም ነገር ሲፈጸም ዝም ነው። ዝም። ቤተ ክርስቲያኒቱ ያም እየተነሳ ዛሬ ያዋርዳታል፣ ይሰድባታል፣ አሽቀንጥራ ትጥላለች። ደግሞ እሷ ደግሞ በክርስቶስ ደም የተመሰረተች ናት። ሰው ነው ያጣች እንጂ ኃይሏ አለ። አዎ የማያንቀላፋው እግዚአብሔር በደሙ የመሰረታት እሱ ራሱ ነው የሚጠብቃት። የማያንቀላፉ 24 ሰዓት የሚጸልዩ ቅዱሳን አሉባት። ዛሬ የሚያንቀላፋው ነገ ይጠየቃል፣ ነገ ይጠየቃል። ስለዚህ አጼ ሱስንዮስ የሌላ ሃይማኖት ተቀብሎ የካቶሊክ ሃይማኖት ተቀብሎ አዋጅ ሲያሳውጅ ዝም ብለው አላዩም። እና አቡነ ስምዖን እና አቡነ ኤልያስ እና አቡነ ዲዮስቆሮስ፣ አዎ ሌሎችም ካህናት ይላል። በጣም ነው የሚገርመው ወገኖች። አባ ዲዮስቆሮስ ከብዙ ካህናት ጋር በጥይት ተመትተው ወደቁ ይላል። አቡነ ስምዖን በዚህ ጊዜ መስቀላቸውን ጨብጠው በጀግንነት የሃይማኖት ልጆቻቸውን በማደፋፈር ላይ እንዳሉ በጦር ተወግተው ሞቱ ይላል። ሊቀ ጳጳሱ፣ ልብ በሉ፣ ሊቀ ጳጳሱ ናቸው የሞቱት። መጨረሻ እነዚህ ካህናት፣ እነዚህ ሁለት መነኮሳት ከካህናቱ ጋር አዎ ደረት ደረታቸውን እየተመቱ ሲወድቁ ልጆቼ ሰማዕትነት ተቀበላችሁ፣ እናንተ ተመታችሁ፣ እኔ አልቀርም ብለው መስቀላቸውን ከግንባራቸው አድርገው ፊት ለፊት ሄደው አዎ ውጉዝ ከመ አርዮስ ሱስንዮስ፣ አዎ እንኳን አንተ ኢትዮጵያ የኢትዮጵያ ምድርም አትቀበልም። ልክ እንደ ሰማዕትነት የተቀበሉ የመጨረሻው ተፍጻሜተ ሰማዕት በኢትዮጵያ የምንለው አቡነ ጴጥሮስ፣ አቡነ ጴጥሮስም ይህን ስራ ነው የሰሩት። አዎ እንኳን እኔ ልቀበል ምድሪቱ አትገዛም አሉ። ምድሪቱ እንዳትገዛ አውግዣለሁ። ኢትዮጵያ እኮ የእነዚህ ሀገር ናት፣ የእነዚህ ቅዱሳን ሀገር ናት እኮ ወገኖቼ። ስለዚህ አቡነ ስምዖን በዚህ ጊዜ መስቀላቸውን በጥይት መስቀላቸውን ጨብጠው ይላል በጀግንነት የሃይማኖት ልጆቻቸውን በማደፋፈር ላይ እንዳሉ በጦር ተወግተው ሞቱ። በጦርነቱ ላይ ግን ድሉ ለጊዜው የአፄ ሱስንዮስ ሆነ ይላል። ለምን? የእሱ ወታደር እስከ አፍንጫው ድረስ የታጠቀ ነው። ኃይል ያለው ነው። መሳሪያ ያለው ነው። ኦርቶዶክሳውያን ደግሞ ክርስቲያኖቹ፣ አዎ ክርስቲያኖቹ የአንገታቸውን ማተብ ጨብጠው፣ ካህናቱ መስቀላቸውን ጨብጠው ፊት ለፊት የተጋፈጧቸው። ስለዚህ እነዚህ ሰማዕትነት ተቀበሉ ይላል። ዛሬ እንደነ አቡነ ስምዖን ያሉ ሰዎች ሲያጠፉ ቤተ መንግስት ላይ የተቀመጡ አገር እንመራለን ብለው ባንዲራዋን ትናንት ሲቀበሉ ቃል ኪዳን ገብተው መሐላ ፈጽመው፣ አዎ ሕዝቤን አገለግላለሁ፣ የወጣሁበትን ሕዝብ፣ አዎ የወለደችኝ ያሳደገችን አገሬን አከብራታለሁ፣ ሕዝቡን አገለግላለሁ ብለው ቃለ መሐላ ፈጽመው ነው የወጡት። እነዚህ ሰዎች ቃለ መሐላ ይፈጽማሉ። ሲፈጽሙት አይታችሁ ታውቃላችሁ? ባለስልጣኖቹ እኔ ግርም ይለኛል እኮ በእውነት በጣም እኮ ነው የምንገረመው እኮ በእውነት። ቃለ መሐላ ማለት እኮ እንዴ ሰማይ ምድሪቱ ተከፍታ ተዋጠኝ፣ ባላደርገው ባልሰራው የተቀበልኩት አደራ ነው። ከባድ ከባድ እኮ ነው። ለነገሩ እግዚአብሔር ተለይቷታል። እግዚአብሔር ተለይቷቸዋል። እግዚአብሔር የተለየው ሰው ደግሞ ፈሪሃ እግዚአብሔር የለውም። እዛ ሉቃስ ወንጌል ላይ ምዕራፍ 18 ላይ እግዚአብሔርን የማይፈራ ሰውንም የማያፍር ሰው ነበረ ይላል። አያችሁ ወገኖቼ፣ ሰውን አለማፈር። ሰዎች ዛሬ ያዩኝ ዛሬ አሁን የመጀመሪያ ንግግራቸው የሚያደርጉት ወደ ስልጣን ሲመጡ ሰዎች የሚያደርጉት ንግግር ቃለ መሐላ ይፈጽማሉ። ከዛ ደግሞ ንግግር ያደርጋል ተብሎ ሲሰማ ጉድ ነው፣ ጉድ ነው የምትሉት እኮ። ለሀገራቸው የሚገቡት ቃል፣ ለሕዝባቸው የሚገቡት ቃል የለም የለም። ከባድ እኮ ነው። ስለዚህ አሁን እግዚአብሔርን አይፍሩ። እሺ ሰው ይታዘበኛልስ አይሉም ወይ? ያ የሰማ ሕዝብ፣ ያ ሲያዳምጥ የነበረ ሕዝብ ይታዘባል። ይህን የሚል አንገት የላቸውም፣ ሕሊና የላቸውም ዛሬ የምናያቸው ሰዎች። ስለዚህ እንዲህ ያሉትን ሰዎች መገሰጽ ያስፈልጋል። የሃይማኖት አባት ክቡር ነው፣ ይፈራል። አዎ ዛሬ ግን ቤተ ክርስቲያኒቱ ስለተደፈረች፣ አዎ አባቶችም ራሳቸው ቤተ ክርስቲያኒቱንም ስላላስከበሩ ራሳቸውንም ስላላስከበሩ፣ አዎ የሚሰማ የለም፣ የሚሰማ የለም፣ የሚናገርም የለም፣ ደፍሮ የሚናገር የሚገስጽም የለም፣ የሚሰማ አካልም የለም።
ሰሚ የለም። ከዚህ በኋላ ያለውን እንየው። ከዚያም በኋላ በንዴት የኢትዮጵያ ቅዱሳን አጽም ካረፈበት እየወጣ ይቃጠል ጀመር ይላል። ሎቱ ስብሐት። ከእንደዚህ ያለ ዘመን እግዚአብሔር ይጠብቀን ወገኖቼ። አጽመ ቅዱሳኑ በየገዳማቱ ያለው፣ በየአብያተ ክርስቲያናቱ ያለው፣ በየቦታው በየቤተ ክርስቲያኑ የተቀበረው አጽመ ቅዱሳን እየቆፈሩ እያወጡ በንዴት ተመልከቱ ማቃጠል ጀመሩ ይላል። ሰዎች ወገኖቼ እድሜያቸውን ለማሳጠር፣ መቅሰፍት ለማምጣት በራሳቸው የሚያደርጉትን ነገር ተመልከቱ። አሁን አፄ ሱስንዮስ በዚህ ቀጠለ። የኢትዮጵያ ሕዝብም በእምቢተኝነት ሰማዕትነት ከሌላ ሀገር፣ አሁን ወደፊት እናያለን። ከሌላ ሀገር ያለው አሁን ይህ የተፈጸመው ጎንደር ላይ ነው። ነገር ግን ከትግራይ፣ ከወሎ፣ ከጎጃም፣ ከሸዋ፣ በአጠቃላይ በአራቱ ማዕዘን ሁሉ ሰማዕትነት አያምልጠኝ እያለ ሰማዕትነት ለመቀበል ይጎርፍ ጀመረ። የኢትዮጵያ ሕዝብ ይጎርፍ ጀመረ። ክርስቲያኑ ሰማዕትነት ለመቀበል፣ ኦርቶዶክሳውያን በሙሉ አንድነቱ ነው። ሰማዕትነት አያምልጠን እንቀበላለን ብሎ መጉረፍ ጀመረ። እንደ ዛሬው አልተከፋፈለም ነበር ወገኖች። እንደ ዛሬው በቋንቋ አልተለያየንም ነበር። እንደ ዛሬው በብሔር አልተከፋፈልንም ነበር። እንደ ዛሬው ወገኖቼ በመልክ አልተለያየንም ነበር። በዛን ጊዜ ወገኖቼ የትኛውንም ቋንቋ ተናገር፣ ከየትም ተወለድ፣ ምንም ሁን ምን ብቻ ኦርቶዶክስ በመሆንህ ክርስቲያን በመሆንህ ይቆረቆርና ያዝን ነበር። ሰማዕትነት ለመቀበል ይሮጥ ነበር። ዛሬ እኮ ወገኖቼ እንዳለመታደል ሆኖ ፖለቲካ ከፋፍሎን፣ ጎጠኝነት፣ ዘረኝነት፣ ጅጅጋ ላይ ቤተ ክርስቲያን ሲቃጠል ግማሹ ክፍል ኦርቶዶክሱ ሲያለቅስ፣ ግማሹ ኦርቶዶክስ ደግሞ የሚያፌዙ ሰዎች ነበሩ። ግማሹ እያለቀሰ፣ ግማሹ ደግሞ የሚስቁ ሰዎች ነበሩ። ኦርቶዶክሳውያን እኮ ናቸው። ለምን? በቋንቋ ተከፋፍሎ፣ በብሔር ተከፋፍሎ፣ በዘር ተከፋፍሎ፣ አዎ የጠላት መሳለቂያ የጠላት ጉዳይ ማስፈጸሚያ ሁነን የለንም ወገኖቼ። ዛሬ ጅጅጋ ላይ የምትቃጠለው ቤተክርስቲያን የማን ቤተክርስቲያን ናት? ትግራይ ላይ የሚቃጠለው ቤተክርስቲያን የማን ቤተክርስቲያን? ቤንሻንጉል ላይ የሚቃጠለው ቤተክርስቲያን የማን ቤተክርስቲያን? የኛ ቤተክርስቲያን አይደለም? ሊቆረቁነን ሊያንገበግበን አይገባም። ሻሸመኔ ላይ የታረዱት ክርስቲያኖች በክርስትና ብቻ ስለታረዱ ሊጸጽተን ሊቆረቁረን አይገባም። በዛን ጊዜ ግን ወገኖቼ ሰማዕትነት ለመቀበል ከትግራይ ክልል፣ ከአማራ ክልል፣ ከጎጃም፣ ከጎንደር፣ ከወሎ፣ ከሸዋ፣ ከተለያዩ ሀገራት ሰማዕትነት አምልጠን ብሎ እንደ ጎርፍ ይጎርፍ ነበረ። ስለዚህ እኔ አይደርስብኝም፣ እዛ ላይ ነው። ስለዚህ ይሄ አማራ ክልል ነው፣ ይሄ ትግራይ ክልል ነው፣ ይሄ እንትን ክልል ነው፣ ይሄ የገሌ ክልል ነው አላሉም። ክርስትና ብቻ ነበር የያዛቸው። ወገኖቼ እንዲህ ያለ በሽታ አይደለም ዛሬ ያደረብን። የግፍ ግፍ አፄ ሱስንዮስ የፈጸመው የግፉ ግፍ በንዴት ክርስቲያኖቹ እንዲናደዱ፣ አዎ እየፈሩ ወደዛ እንዲገቡ፣ አዎ ፈርተው እንዲገቡ ምንድን ነው አጽመ ቅዱሳንን እያወጡ ማቃጠል ጀመሩ ይላል። እነዚህ እኮ ቅዱሳን ናቸው። አጽማቸው ስለተቃጠለ ምንም የሚጎድልባቸው ነገር የለም። አዎ እሱ ራሱ በቁሙ ይቃጠላታል። በቁሙ ሊቃጠል የተዘጋጀ ስለሆነ አጽመ ቅዱሳንን ይቃጠሉ ጀመር ይላል። ያቃጥሉ ጀመር። ብዙ ካህናት መነኮሳትና ምዕመናን ልጅ አዋቂ ሳይባል የተዋሕዶ ሃይማኖት ልጅ የሆነ ሁሉ እየተመረመሩና እየተጠየቁ ስቃይ ተፈጸመባቸው ይላል። እግዚአብሔር ወገኖች ከስቃይ ይጠብቃል። አዎ እየተመረመረ አንገቱ ላይ መስቀል ያለው ኦርቶዶክስ ነኝ እያለ ደግሞ ኦርቶዶክሱ ደግሞ በእልህ የበለጠ እልህ ይዞት ማለት ነው። አጽመ ቅዱሳንን እየቆፈሩ እያወጡ አጥንት እያወጡ ሲያቃጥሉ፣ ክርስቲያኑ ኦርቶዶክሱ ደግሞ በአጽመ ቅዱሳን አጽም ስላቃጠላችሁ ፈርተን የምንሸሽ አይደለንም፣ ያንተ ስጋ በቁምህ ነገ ትቃጠላለህ እያለ እየተወረወሩ አዎ እየገሰገሱ እየሮጡ ሰማዕትነት አያምልጠን እያሉ ወደዛ ይሮጡ ነበረ። ነገር ግን ብዙ ካህናት፣ ብዙ መነኮሳት፣ ምዕመናን ልጅ አዋቂ ሳይባል የተዋሕዶ ሃይማኖት ልጅ የሆነው ሁሉ እየተመረመረና አዎ ሰራተኛው መንግስት ሰራተኛ ከስራ ይባረር ነበር። ተመልከቱ። ከተለያዩ ነገሮች ሁሉ ይህንን ሁሉ ግፍ ሲፈጽሙ በራሳቸው ሕዝብ ላይ ቃለ መሐላ ፈጽመው እመራለሁ ብለው ካነገሳቸው ሕዝብ ላይ አገራቸው ላይ አዎ በዚች ቅድስት ተዋሕዶ ላይ ይህን ሁሉ መከራ አመጡት አጼ ሱስንዮስ። ይህ ግን ወገኖቼ በአንድ ጊዜ ዝም ብሎ ሰተት ብሎ የገባ አይደለም። ባለፈው ነግሬያችኋለሁ፣ እንዴት እንደመጣ፣ እንዴት እንደመጡ፣ እንዴት ይሰልሉ እንደነበር፣ የኢትዮጵያን ውድቀት እንዴት ይመኙ እንደነበር፣ እርስ በርሳችን ለማበላላት እንዴት ይሰልሉ እንደነበር። አሁን ተመቻቸው፣ ተሳካላቸው። ግን ያዘልቃቸው ይሆን? አያዘልቃቸው። አዎ ስቃይ ተፈጸመባቸው ይላል። ከዚህ በኋላ ክርስቲያኑ ኦርቶዶክሱ ከጎጃም፣ ከበየምድር፣ ከትግራይ፣ ከላስታ ሰማዕትነት አያምልጥህ እያሉ መጥተው በአጼ ሱስንዮስ አደባባይ ከ8,000 በላይ ሕዝብ ረገፈ፣ ሰማዕትነት ተቀበለ ይላል። ከ8,000 ሕዝብ በላይ ሰማዕትነት ተቀበለ። ግን ለዚህ ሁሉ ሕዝብ ምሳሌና አራያ የሆኑት ግን ሊቀ ጳጳሱ አቡነ ስምዖን ነበሩ። መነኮሳቱ እውነተኞቹ አዎ እና አቡነ ዲዮስቆሮስ ነበሩ። እና አባ ዲዮስቆሮስ አዎ እና አባ ዮልዮስ የተባሉ መነኮሳት ካህናቱ ነበሩ። አራያና ምሳሌ የሆኑት ለሰማዕትነት። ስለዚህ ከ8,000 በላይ ሕዝብ ረገፈ፣ ተጨፈጨፈ ይላል። እግዚአብሔር ከእንደዚህ ያለ መዓት ይሰውረን ወገኖች፣ አገሪቱን ይሰውርልን። 8,000 ክርስቲያኖች፣ 8,000 ኦርቶዶክሳውያን ከዛም በላይ ተጨፈጨፉ፣ ረገፉ።
ይላል። በዚህም የተነሳ ለ7 ዓመታት ያህል በኢትዮጵያ የሃይማኖት ጦርነት ተደረገ። የሃይማኖት ጦርነት 7 ዓመት ተመልከቱ። 7 ዓመትም ያለ በኦርቶዶክስና ይህንን የካቶሊክን እምነት በተቀበሉት በአጼ ሱስንዮስ በንጉሱ በቤተ መንግስት ባለው ወታደርና በኦርቶዶክሳውያን ጦርነት 7 ዓመት ተመልከቱ። ይህ ሁሉ ህዝብ ከተጨፈጨፈ በኋላ ቀጠለ፣ ጦርነቱ ቀጠለ። አዎ ከገዳም እየመጡ መነኮሳቱ ሰማዕትነት አያምልጠን እያሉ በዛን ጊዜ በጣም ጠንካራ መነኮሳት የነበሩ እነ ወለተ ጴጥሮስ የነበሩበት፣ እነ ፍቅርተ ክርስቶስ የነበሩበት፣ እነ አቡነ ሐራ ድንግል የነበሩበት፣ አዎ እነ ምእመነ ድንግል የነበሩበት የጩጌው ባለፈው ታሪኩን ነግሬያችኋለሁ። እነዚህ ሁሉ የነበሩበት ዘመን ነበር። እነ አምደ ሥላሴ የማህበረ ሥላሴው እና አባ አምደ ሥላሴ የነበሩበት ጠንካራ ጠንካራ አባቶች የነበሩበት ጊዜ ነበር። እነዚህ ሁሉ እየወጡ ያጨናንቁት ጀመረ። ተጨነቀ ንጉሱ። አዎ ለጊዜው ጨፍጭፎ አስጨፍጭፎ በዚህ ሁኔታ እዘልቃለሁ ብሎ ነበረ። ሰው እየገደሉ ወገኖቼ፣ ነፃነት የለም፣ ሰላም የለም። መንፈሱ ይረበሻል፣ ይጨነቃል። አዎ ተጨነቀ፣ መንፈሱ ተጨነቀች። ደም እያፈሰሱ ሰላም አለ? በሰላም ማደር አለ? የሰላም እንቅልፍ አለ? የለም ወገኖቼ። ያውም በክርስትና ያውም ያመኑትን ያውም የሰላም ባንዲራ ይዘው የሚዘምሩትን ኦርቶዶክሳውያንን፣ አዎ ያውም የማይነካኩትን እግዚአብሔርን ስም ከመጥራት ውጭ የማይነካኩትን ክርስቲያኖች ዝም ብሎ ተነስቶ መጨፍጨፍ ግፍ ነው፣ የግፍ ግፍ ነው። አዎ የሃይማኖት ጦርነት በኢትዮጵያ ለ7 ዓመታት ያህል በኢትዮጵያ የሃይማኖት ጦርነት ተደረገ። ንጉሱም በኃይል ጦርነቱን ለማቆም ሽቅብ ቁልቁል በማለት ደከሙ። ልጃቸው አቤቶ ፋሲልም ምንም እንኳ በጦርነቱ ከአባታቸው ጎን መሰለፋቸው ባያጠራጥርም የእርስ በርስ መተላለቁ ሁኔታ እያሳዘናቸው ነገሩን እንዲያበርዱት አባታቸውን ከመምከር አልቦዘኑም ይላል። አዎ አንዳንድ ጊዜ ልጅ እንደ አባቱ አይሆንም። አስተዋይ ልጅ አለ፣ የተባረከ ልጅ አለ። አባቶቻችን ይወፁ ጻድቃን እምከርሰ ኃጥአን፣ ይወፁ ኃጥአን እምከርሰ ጻድቃን ይላሉ። ከጻድቃን ኃጥአን ይወጣሉ፣ ከኃጥአንም ጻድቃን ይወጣሉ። አዎ አንዳንድ ጊዜ ከአባቱን የማይመስል ልጅ አለ። አዎ አባት የሚያሰድብ፣ ወላጅ የሚያሰድብ፣ አገር የሚያሰድብ፣ አዎ እንዲህ ያሉ ልጆች አሉና ይህ ሰው ግን አስተዋይ ሰው ነበረ። አባቱን ይሸመግለው ነበር። ምክንያቱም ጦርነቱ እርስ በርስ ነው፣ እርስ በርስ ነው። እርስ በርስ በመሆኑ ጠላት አልመጣ። የመጣው ጠላት እኮ አገር ሊያጠፋ ነው። እርስ በርሳችን አበላላን። አባቴ እባክህ ተው። አዎ አልተረዳህም፣ አላወክም።
ሰይጣን ሾልኮ ውስጥ ለውስጥ ገብቷል። እርስ በርሳችን ነው እያበላላን ያለው፣ እያገዳደለን ያለው። እባክህ ይህ ነገር መቆም አለበት ብሎ አባቱን ይሸመግለውና ይመክረው ነበረ ይላል። የጦርነቱም በዛው በቤተ መንግስት ቢሆንም ተባባሪ ግን አልነበረም ይላል። አጼ ፋሲል ማለት ነው። አጼ ፋሲል ማለት የአጼ ሱስንዮስ ልጅ ነው። አባቱ ነው ይህን ሁሉ የሚፈጽመው፣ ግፍ የሚፈጽመው። ስለዚህ ይህን ሁሉ ለማስቆም ብዙ ጥረት አድርጓል ይላል። ቀጥሎ ያለውን እናያለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታደርሰው ባለፈው ነግሬያችኋለሁ። እሷን የሚነካው ቁስል መንካት ነው። የእግዚአብሔር ቁስል ናት። የሚነኳትን ሁሉ ለጊዜው ያጠቋት ያሸነፏት ይመስላቸዋል። ነገር ግን ታጠፋቸዋለች፣ ታደቃቸዋለች። ይደቃሉ፣ ይወድቃሉ፣ ይጠፋሉ። አዎ እሷን የነኩ ሁሉ ደቀቁ፣ ጠፉ። እሷ አለች። ክብር ምስጋና ለእርሱ ይሁን። አለች፣ ትቀጥላለች። የመሰረታት እሱ ባለቤቱ በደሙ ስለሆነ፣ አዎ ፈተና ይበዛበታል፣ ፈተና ይበዛባታል። ነገር ግን የነኳት ሁሉ ይደቃሉ። ስለዚህ መከራው ሊመጣ ነው። እንግዲህ ፈተናው ሊመጣ ነው ወገኖቼ። ልክ እንደ ሞቶሎሚ አቡነ ተክለ ሃይማኖት እግዚአብሔርን ወስዶ አገባታለሁ ብሎ በሀገሩ በዛ በግዛቱ ያሉትን ሁሉ ቅዱስ ሴቶቹን ደናግሎቹን እየደፈረ፣ ከሃዲ፣ አረመኔ፣ ጨካኝ ክርስቲያኖቹን በእንደዚህ እያረከሰ ሲያሰቃይ የነበረው ሞቶሎሚ በኋላ ግን እግዚአብሔርን ማርኮ ወስዶ አገባታለሁ ብሎ ሕዝብ በተሰበሰበው ላይ ቅዱስ ሚካኤል ነጥቆ ወስዶ ጸጋዛብ አቡነ ተክለ ሃይማኖት አባት ጸጋዛብ ከሚያጥንበት ቤተክርስቲያን ወስዶ ቅዱስ ሚካኤል ቤተክርስቲያን ውስጥ አስቀምጦ ተሰወረ። አዎ ሞቶሎሚ ግን እንቡዘ ልብ ሆነ ይላል። እንቡዘ ልብ ማለት በሞትና በሕይወት መካከል ያለ ማለት ነው። የሚናገረውን አያውቅም፣ የሚሰራውን አያውቅም፣ የት እንዳለም አያውቅም። አዎ ስለዚህ እንቡዘ ልብ በሞትና በሕይወት መካከል ሆኖ የሚለፈልፍ ሆኖ ኖረ ይላል። እስከ ጊዜው እግዚአብሔር እስከፈቀደለት ድረስ ተክለ ሃይማኖት አድጎ ሐዋርያ ሆኖ እያስተማረ ሂዶ አስተምሮ አሳምኖ እስከሚያጠምቀው ድረስ እንቡዘ ልብ ሆኖ ኖረ ይላል። አፄ ሱስንዮስም መከራው ሊመጣ ነው። የክርስቲያኖቹ ግፍ፣ የክርስቲያኖቹ ደም፣ የታረዱት ካህናቱ፣ መነኮሳቱ፣ ሊቀ ጳጳሱ፣ አዎ ሕፃናቱ ሳይቀሩ ሰማዕትነት አያምልጠን ብለው የተጨፈጨፉት ልጆቻቸውን እየያዙ ክርስቲያኖቹ የፈሰሰው ደም ተመልከቱ። እንግዲህ በአንድ ሳምንት፣ በአንድ ቀን፣ በሁለት ቀን፣ በሶስት ቀን ከ8,000 የሚበዛ ሕዝብ የተጨፈጨፈበት የእነዚህ ሁሉ ደም የፈሰሰባት ናት ጎንደር። የሃይማኖት ሀገር ናት፣ የሃይማኖት ታሪካዊት ናት የምትባለው እኮ ከዚህ የተነሳ ነው። የቆረቆሯት አጼ ፋሲል ልጃቸው ነው። ይሄ የነበረው በአጼ ሱስንዮስ እንግዲህ ቤተ መንግስቱ የነበረው ደንቀጽ የሚባል ተራራ አለ፣ እዛ ላይ ነው የነበረው። ያ ሁሉ ደም እዛ ላይ ፈሰሰ። ተመልከቱ። ከዚህ በኋላስ መከራው ሊመጣ ነዋ። አዎ ጭንቀት ሊመጣ ነዋ። የዚህ ሁሉ ደም ሰላም ይሰጣል እንዴ? አይሰጥም ወገኖቼ።
ዛሬ በሀገራችን ላይ የሚፈሰው የክርስቲያኖች ደም፣ የሕፃናቱ ደም፣ የሚቃጠለው ቤተ ክርስቲያን ነገ ይዞት የሚመጣ መከራ አለ። መከራ አለባቸው። እነዚህ አገር እንመራለን ብለው የተቀመጡ ሰዎች ዛሬ በደስታ ይሽከረከራሉ። ምን አለባቸው እነሱ? ግን ይመጣል መከራው። ይቻሉት፣ ይሸከሙት። አዎ መከራው ይመጣል። የክርስቲያኖቹ ደም ዝም ብሎ ፈሶ የሚቀር አይደለም። ቤተ ክርስቲያን ተቃጥሎ ዝም ብሎ የሚቀር አይደለም። የክርስቲያኖቹ አጽም ተቃጥሎ ዝም ብሎ የሚቀር አይደለም። መከራ ይዞ ነው የሚመጣው። ይቻሉታ፣ ይሸከሙት። ገና በቁም ያብዳሉ። ገና በቁም ይለበለባሉ። እነሱ ደግሞ በሳት እንደለበለቡ እንዳስለበለቡ ይለበለባሉ። እነሱ ዛሬ ቁማር እንደሚጫወቱ ነገ ይለበለባሉ። በቁም በቁም ነው የሚለበለቡት በሳት። እና ወገኖች ክርስቲያኖች፣ ቀጥሎ ያለውን የአጼ ሱስንዮስን በመጨረሻው እንግዲህ ወደ 27 ዓመታት ታሟል። አንደበቱ ተዘግቷል። አንደበትን የሚዘጋ እንግዲህ እግዚአብሔር ነው። አዎ ይህንን ታሪክ ደግሞ ወደፊት ያለውን የቤተ ክርስቲያናችንን ታሪክ፣ የእግዚአብሔርን ኃያልነት፣ የቅዱሳኑን ጸሎት እናያለን። የእግዚአብሔርን ቸርነት፣ ኃያልነቱን፣ ገናንነቱን፣ አዎ ድንቅ ስራውን እናያለን፣ እንመሰክራለን ወገኖቼ። ስለዚህ በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። ጸልዩ ወገኖቼ። እንደምላችሁ ሁልጊዜ ለሀገራችሁ፣ ለወገናችሁ፣ ለሃይማኖታችሁ ጸልዩ። ጾማችንን የበረከት ጾም ያድርግልን። ጾመን ለማበርከት ያብቃን ወገኖቼ። በጆሮአችን ክፉ ነገር አንስማ። አዎ በዓይናችን ክፉ ነገር አያሳየን። በቃችሁ ይበለን ወገኖቼ። በየአንዳንዳችሁ ሕይወት ላይ መከራ አለ፣ ፈተና አለ፣ ጭንቀት አለ። አዎ ይህን ሁሉ እግዚአብሔር በቸርነቱ አሳልፎ ከብርሃነ ትንሣኤው በሰላም ያድርሰን። በርትታችሁ ጸልዩ። አምላካችን ልዑል እግዚአብሔር በቸርነቱ ይጠብቀን። እናታችን ተስፋችን ምርኩዛችን ወላዲተ አምላክ ድንግል ማርያም ረድኤቷን በረከቷን ታሳድርብን። አሜን።